ምነው ዘገየሽ? ቢዘኝ
ቢዘኝ ቢዘኝ ጎረምሳ ቢዘኝ።
እንዴት ቢንቀኝ ሀሳብሽ አይከፋም። አዎ አባባ።
ኤፍሬም ካሴት ሳወጣ በቃ ፍቅረኛ ይኖረኛል።
እንዴ
ቀምቅመህ ስትወጣ በጣም ነው ተወርውረህ ነው የሚይዘው።
ተኩስ።
እናቴ ይፈተል ነበር አልኩ።
ቆይ በእግዚአብሔር አብረን እንሳቅ።
ምን ፈልገህ ነው አንተ አሁን?
በጣም ይገርማል።
በፓስፖርት ዳቦ።
የወረዱትን ተዋቸውና ሌላ
አዲስ አበባ እማ ሁሉ ሰላም ነው? ማሻአላህ። አሜን አሜን አሜን። አዲስ አበባ አንቺ አዲስ አበባ የትውልድ ሀገሬ እያደግኩብሽ ሰፈር አዲስ አበባ። ሰላም ጤና ይስጥልኝ ክቡራን የዘጠናዎቹ ተመልካቾች፣ እንግዲህ ዛሬ እዚህ ጋር ቆሜ እንዳወራ ከጋበዘኝ አንዱ ትልቁ ጾማችንን ለመያዝ የቅበላ ወይም ደግሞ ጾም መያዣ መቀበል ሳይሆን መስጠት፣ ያላቸውን ማካፈል፣ ከጎረቤቶቻቸው ጋር ያላቸውን ነገር አብሮ መብላት፣ የፍስግ አምሮትን ለመቁረጥ ከእግዚአብሔር ጋር ለመገናኘት ጾም፣ ስግደት መቀላቀል ተሰባስበው የጣሊያን ሰፈር ልጆች፣ የሙንትራሊ አካባቢ ልጆች በራሳቸው ባስለመዱት ከአባቶቻቸው የወሰዱትን አሁንም በራሳቸው መንገድ የሚያስኬዱትን የጾም መያዣን ቀን አብሬያቸው ለማሳለፍ ነው። እንግዲህ ጣሊያን ሰፈር እንደምታውቁት ለድብርት፣ ለትዕቢት፣ ለተንኮል የማይመቹ በፍቅር ደግሞ ከሆነ የሚሰጡ የአራዳ ልጆች አሁን እኛ በምንጠራው ቋንቋ የእርድና ጥግ ለነሱ ምን አይነት ስም ልስጣቸው? በጣም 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 የገባቸው አጠጪ እንጂ አስጠጪ የማይወዱ የአራዳ ልጆች ያሉበት ሰፈር ነው። ከነሱ ጋር አሪፍ ጊዜ ለማሳለፍ ከእናንተ ጋርም ያንን ፕሮግራም ለማድረስ ጣሊያን ሰፈር ነኝ ያለሁት። በነገራችን ላይ ጣሊያን ሰፈር ከመባሏ በፊት የሰፈሯ ስም የደጃዝማች ነሲቡ ሰፈር እንደነበረ ስንቶቻችሁ ታውቃላችሁ? የጣሊያን ሰፈር ልጆች ያውቃሉ። ጣሊያን ሰፈር ግን ደግሞ የተባለችው ጣሊያን ኢትዮጵያን ከያዘ በኋላ ወይ ከጣሊያን ወረራ በኋላ የተለያዩ የጣሊያን ተወላጆችና ዜጎች የተለያየ የስራ ዘርፍን ይሰሩባት ስለነበረ በራሳቸው እጅ ደጃዝማች ነሲቡን አስረስተው የኛው ሰዎች ጣሊያን ሰፈር ብለው ስሟን ሰየሟት። ይኸው ሁሉም ኢትዮጵያዊ መላው ዓለም ላይ ያለ የአዲስ አበባም ሰው በጣሊያን ሰፈር ነው የሚያውቃት። እዛ ነን ያለነው። ወግ ስርዓቱን ጠብቀን የቅበላን ፕሮግራም ከእናንተ ጋር አሳልፋለሁ። አብራችሁን ቆዩ። እኛ ዘጠናዎቹ ነን። አዲስ አበባ አንቺ አዲስ አበባ። ክቡራን ተመልካቾቻችን እንደምን አላችሁ? ይህ ዘጠናዎቹ ነው። እንግዲህ እንደተለመደው ዛሬ ጣሊያን ሰፈር ላይ ቁጭ ብዬ የድሮ ደጃዝማች ነሲቡ ሰፈር ቁጭ ብዬ ከእናንተ ጋር የጣሊያን ሰፈርን ታሪክ እንደ ሰነድ ለታሪክ ለዓለም፣ ለኢትዮጵያ፣ ለአዲስ አበባ አብረን ቁጭ ብለን እንጫወታለን። ከኛ ጋር መልካም ጊዜ። እኛ ዘጠናዎቹ ነን። ከማን አባቴ እንደምጀምር እንግዲህ እግዚአብሔር ያውቀው። እንደው እስቲ ሁላችሁም ናችሁ፣ ግን እንደው በማርያም አሁን እንደዚህ ቆንጆ ከሆንሽ በፊት እንዴት ነበርሽ?
ከጥንት
እንዴት ብዬ እንደምነግርህ አላምንም። እንግዲህ
እንደፈለግሽ አድርገሽ ንገሪኝ።
ቁንጅና ምን ዋጋ አለው? ግን ቆንጆ ነበርኩኝ።
እኔ እንደውም ይሄን ጉዳይማ እኔ ኮፍያዬን አውልቄ ነው መስማት ያለብኝ።
አዎ
አዎ ለክብር
ይገባል፣ በጣም ይገባል።
ቁንጅናን ተመልካች ነው፣ ራስ አይደለም የሚገልጸው፣ ተመልካች ነው።
እውነት ነው። እንደው በወጣትነትሽ ማለት ነው የምር ስንት አስከነዳሽ?
ማስከንዳት ብቻ ተከነዳ እንጂ አንበርክከናል። በቃ
በማርያም ይመስለኛል።
ስንቱን አንበረከክ።
እዚሁ ሰፈር
እዚሁ ተወልጄ እዚህ ያደግኩ ያው አዎ
የልጅ ልጅ አይተሻል? እግዚአብሔር ይመስገን። ታዲያ ይሄ ጭብጨባ አያስፈልገውም?
ትልቅ ግድ ነው ያስፈልጋል።
እና ከዚህ በላይ በረከት፣ ከዚህ በላይ ዘር ማብዛት ምን ትፈልጊያለሽ?
አዎ እግዚአብሔር ይመስገን ለኢትዮጵያ ታሪክ ሰርቶ የሞተ ልጅ አለ።
አሜን። ታዲያ ታሪክ ነው የሚወራው።
አዎ የጀግና እናት ነኝ ማለት ነው።
አሜን።
አዎ
የጀግና እናት ነኝ ራሱ ስትይ እንዴት ደስ እንደሚል።
አዎ
ታዲያ ወንድማችን ካለፈ የጀግና እናት ከሆንሽ ታሪክ አይደል የሚወሳው?
አዎ ጣሊያን ሰፈር ሲባል የምሁራን፣ የጀግና፣ የመረዳዳት፣ አንዱ ለአንዱ ጥሎ የማይበላበት ሰፈር ነው ህይወት።
ትንሽ ታሪኩን አታወሪም? እውነት ነው፣ እውነት ነው።
እና እዚህ ሰፈር ወለድኩኝ። ዲግሪ ይዞ master ይዞ አው ለሀገሩ ሄዶ ተሰዋ።
Military ውስጥ ነበር።
አዎ በ27 ዓመቱ ሞተ። እግዚአብሔር የተመሰገነ ይሁን።
አሜን። ኢትዮጵያ ማትረሳውም የራሱን ታሪክ አስቀምጧል።
ክብር ነው። አዎ
አሁን የምር ደስ ስላልሽኝ አይኔም ቀልቤም ወደዚህ ስለዞረ ነው ከዚህ የጀመርኩትኝ።
አዎ
አሁን ከእህቴ እጀምራለሁ። ስም ከማስተዋወቅ እንደዚህ እንተዋወቅ። እኔ ከራሴ ስጀምር እንግዲህ ያው የዳሞ ክብሩ ዋሬ ልጅ ነኝ። ያው እንግዲህ የአባቴም ሰፈር ነው። ስለዚህ ራስሽን ከማስተዋወቅ እንጀምር።
እኔ አዳነች ደሳለኝ እባላለሁ። ጣሊያን ሰፈር የኖርኩኝ ነኝ። የወለድኩኝም የከበርኩኝም ነው። እዚህ የልጅ ልጅም ያየሁበት ሰፈር ነው።
እዚህ ተወልደሽ ያደግሽው እዚህ ነው?
እኔ ተወልጄ አላደግኩም። ባለቤቴ ነው ተወልዶ ያደገው።
እሺ፣
እኔ ከአምቦ ነው የመጣሁት።
ደስ
ግን እንደ ተወለድኩበት ሰፈር ነው የምወደው ሰፈሬ።
በጣም ነው ደስ የሚለው።
የትም ብሄድ ሰፈሬን ወደዋለሁ።
አዎ ጣሊያን ሰፈር
በተለይ የጣሊያን ሰፈር ወጣትም ሆነ ህዝቡም ሆነ አብሮ የሚበላ አብሮ የሚጠጣ ነው። ተለያይቶ የሚበላ ሰው የለም።
እውነት ነው።
ተወልጃለሁ። በዲግሪ በማስተርስ አድርሼ የልጅ ልጅ አራት አድርሻለሁ።
ኧረ ተይ
እግዚአብሔር ይመስገን።
ራስን አስተዋውቀኝ እስቲ እንደው የጋሼ ልጅ።
የጋሼ ልጅ ያው ታውቋለህ፣ ሙሉጌታ ሹመዛ እባላለሁ። ተወልጄ ያደግኩት እዚሁ ጣሊያን ሰፈር ነው። ያው እስካሁን ያለ ነው እዚህ ነው።
በጣም ደስ ይላል።
ዮሐንስ ሲራጅ እባላለሁ። እዚሁ ጣሊያን ሰፈር ተወልጄ ነው ያደግኩት። በቅጽል ስሜ ደግሞ ጁሴፔ እባላለሁ። በጁሴፔ ነው የምታወቀው። ጣሊያን ሰፈር የተወለድኩባት ምኮራባት ሰፈር ነች።
ጁሴፔ
በእውነት ጣሊያን ሰፈር ሙዬ
የኔ ጌታ። አዋ እኔ ራሴ የአባቴ ሰፈር ልጅ።
ሙባረክ ከማል እባላለሁ። ተወልጄ ያደኩበት እዚህ ጣሊያን ሰፈር ነው። በአሁኑ ሰዓት ደግሞ የሁለት ልጆች አባት ነው ያለው። ጌታ የተመሰገነ ይሁን። ያው እስካለን ድረስ በደስታ በፍቅር ደግሞ እንኖራለን። ደግሞ ከዚህም በኋላ ደግሞ በረጅም እድሜ ደግሞ ይኖራል።
በጣም በጣም ይቀጥላል ይቀጥላል።
አዎ ፈጣሪ እንዳለው ነገር ነው።
ሁላችሁም እድሜና ጤና ይስጣችሁ።
አዎ አክብረንም
አሜን።
ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንዴ እዚህ ጋር መሆኑ ነው።
ስለመጣ በጣም ደስ
ያ
አዎ ግድ ነው በጣም።
ያው እንግዲህ እንደዚህ አይነት ቅልቅል ነው ያለው።
እውነት ነው።
ጁሴፔዬ እንደው ካንተ ልጀምር። ጣሊያን ሰፈር ሁሌ ቢነሳ ሌላ ሌላ የኢትዮጵያ ሰፈሮች ቢሰሟት፣ ሌላ የአዲስ አበባ ሰፈሮች መላው ዓለም ላይ ያሉ የተሰደዱ በስራም በትምህርትም የወጡ ልጆች ስለ ጣሊያን ሰፈር እንደው ቢታወቅ ብለህ የምትብሰለሰልበትን እስኪ ስለ ጣሊያን ሰፈር አውራኝ እስኪ።
Okay፣ ጣሊያን ሰፈር ብገልጽልህ ቃላት ያጥረኛል፣ ግን ባጠር አጠር አድርጌ ሳስቀምጥልህ ጣሊያን ሰፈር የብርቅዬ አርቲስቶች መድመቂያ፣ የኳስ ተጫዋች እነ ኤልያስ ጁዋርን ማንሳት እንችላለን። እነ አንዋር ኪያርን፣ ወንድሙን ጀማል ኪያርን፣ አብዲ ሰይድን ማንሳት እንችላለን።
በስመ አብ wow
እነዚህን ያፈራች ናት ጣሊያን ሰፈር። ባይገርም ጣሊያን ሰፈር ለየት የሚያደርጋት 13 በር አላት መውጫ፣ 13 በር አላት ጣሊያን ሰፈር።
13 በሮችን መጥራት እንችላለን።
እንችላለን።
አንድ እሺ፣
ቁምጣ ሰፈር ልበል፣ ሰላሌ ሰፈር ልበል፣ አክምባሎ ተራ
ቆይ በእግዚአብሔር አብረን እንሳቅ። የምታውቂው ነገር አለ?
ጣሊያን ሰፈር።
ቁምጣ ሰፈር ብሎ ሲጀምርልሽ።
አዎ፣ መውጫ 13 አለ።
እሺ እሺ እሺ፣ ቆይ ዳገት ሰፈር አለ፣ ቁምጣ ሰፈር አለ፣ ሰላሌ ሰፈር አለ፣ ጉራጌ ሰፈር አለ፣ ፈረስ ግቢ አለ።
ቁምጣ ሰፈር አለ። አዎ፣ ቁምጣ ሰፈር አልኩ፣ ሰላሌ ሰፈር አልኩ፣ አዎ፣ ጉራጌ ሰፈር አልኩ፣ አዎ፣ ቁምጣ ሰፈር አልኩ፣ ፈረስ ግቢ አለ፣ ዲስ ማብራት አለ፣
እሺ፣
ጀሃነም ግቢ አለ፣
በአንድ ሜዳ
ፋንዶ ሜዳ አለ፣ ዳገት ሰፈር አለ፣ ሮኬት ጠጅ ቤት በትክክል አለ።
ፋንዶ ሜዳ አለ፣ ሮኬት ጠጅ ቤት አለ፣
ዋናው መውጫው ሞንትራሪ አለ፣ ሞንትራሪ አለ፣ ፈታይ ሰፈር አለ።
ሞትራሌ ወይ አትክልት ተራ አለ፣
እነዚህን የመሳሰሉ ሰፈሮች ያሉባት ናት።
አዳራሽ ግቢ አለ።
አዳራሽ ግቢ አለ፣ አዳራሽ ግቢ አለ፣ ፈረስ ግቢ አለ እንደነገርኩ፣ አቶ ባይሌ ግቢ አለ፣ አቶ ገብረይስ ግቢ አለ።
አዎ
ስፋቱ ተው።
ደጃዝማች ገዛኸኝ ግቢ አለ።
ደጃዝማች ገዛኸኝ ግቢ አለ፣ ባዝራ ግቢ አለ፣ ፎሌ ዳቦን ጠራል።
ሰላሌ ሰፈር አዎ፣ ፎሌ ዳቦን ጠራን።
ደግሞ ሐምሌ 19 ደግሞ ትላልቅ አርቲስቶች
እነ መሐሙድ ካራምቡላ ተጫውቶ ያበሩበት ሐምሌ 19 ሆቴል፣ አሁን ኢንፎኔት ኮሌጅ የሆነው ማለት ነው።
የስ ሆቴል። እሺ okay።
አዎ፣ ጀሃነም ግቢ ከነ ታሪኩ እነግርሃለሁ።
ጀሃነም ግቢስ በእናትህ ወደ ኳሱ እንመጣለን። ጀሃነም ግቢ ናጫውተኝ ለምን ተው
ጀሃነም ግቢ ለምን ተባለ? ቆንጆ ጥያቄ ነው። እኛም በታሪክ እንደሰማነው ጀሃነም ግቢ በጣም ህዝቡ 27 ቤቶች አሉ፣ አባወራ ማለት ነው። እንጀራ እየጋገሩ ነበር የሚተዳደሩትና አንድ ጸዳ ሁሉም አንድ ጸዳ የሚባል ወንደላጤ ሰውዬ ተከራይቶ ይኖር ነበርና ታመመ። በዛን ወቅት ውሃ የሚሰጠው ሰው
ሁሉም ሚስጥሩን ሁላችሁም ስለምታውቁት ማለት ነው። ሳቃችሁ
አጣና አረ ውሃ አረ የሰው ያለ ሲል ይሰማው አጣ። ይሄ ሰው የለበትም ጀሃነም ነው ተባለ። ከዛን ሰዓት ጀምሮ ጀሃነም ግቢ ተባለ። አሁን ግን ገነት ግቢ ነው።
ተቀየረ ስሙ።
አሁን ተቀይሮ ገነት ግቢ ደምቆ በሩ ራሱ በ remote ነው የሚከፈተው።
ተመስገን። ከጀሃነም ያወጣል፣ ከጀሃነም ያወጣል።
በሩ ራሱ በ remote ነው የሚከፈተው።
እውነትህን ነው።
ከጀሃነም ያወጣል።
አሜን።
እነዚህ የመሳሰሉ ሰፈሮች አሉበት።
ወደ እነ ኤልያስ ወደ ኳሱ እንምጣሽ።
ወደ ኳሱ እንምጣ።
ኤልያስ ጁሃር ሞንትራሪ አካባቢ አብዱ ሰይድ አለ። ሞንትራሪ አካባቢ የሆነች angle አለች የ pole፣ እዛች ጋር ሲለማመድ 90 ዲግሪ ሲመታ ተው ኤልያስን በደንብ እናስታውሳለን።
Wow!
አብሮ አደጋችን ነው ኤልያስ ጁሃር ማለት። ከዛ ተነስቶ imagine ኤልያስን የማያየለም ስቴዲየም ገብተህ እኮ አንገትን እንዲህ ነው የምትለው።
አይ ነው፣ የታወቀ የታወቀ የታወቀ።
ኤልያስ ጁሃር ለመብራት ኃይል ለኒያላ ሲጫወት ኤልያስ ጁሃር ይሄን ያህል እናውቀው።
በጣም በጣም። እሺ፣ ኳስም ጥበብ ነው። ወደ ተለመደው ደግሞ ጥበብ አርቲስቶቻችን ወደሚባለው ደግሞ
አርቲስቶቻችን ደግሞ ታምሩ ብርሃኑ ያፈራ፣ ፍሬሕይወት ባህሩ፣ እነ
እሺ፣ እሺ፣
ዕፀ ሕይወት አበበ፣
ዕፀ ሕይወት አበበ፣
ሙሽራ የወጣችሁ ከዚህ ነው።
ዕፀ ሕይወት አበበ፣ አዋ
ሀዋ ተለ
እነ ምናሴ ብሩክ ምናሴ፣ ሀዋታል እነዚህን የመሳሰሉ ደረጀ ፍቅሩ አስብ።
ተአል ዘፋኝ ነው። ደረጀ ፍቅሩ።
እነዚህ አሁን ደግሞ የሚመጡ እነ ሄኖክ ብርሃኑ
ማናት የእንትና ልጅ ደግሞ?
በጣም ደስ ይላል።
አዎ፣ እና ሰገደች እነዚህ ያፈራል።
እነ ፍቅር አዲስም እዚህ ነው አንድ ልጅ ወልዳ ሄደችው።
ፍቅር አዲስም እኛ ጋር ነው
ፍቅር
አዲስም አዎ
ወልዳ
አዲስ
እኛው ጋር ነው።
ባላግብታ እዚህ ነው ወልዳ የሄደችው።
የመጀመሪያ ልጇን እዚህ ሰፈር ነው የወለደችው።
ፍቅር አዲስ
እዚሁ ነው ከኛ ጋር።
ከኛ ጋር።
የመጀመሪያ ልጇ እዚህ ሰፈር ኖራ ነው። ከዛ በኋላ ነው አሁን እንትናን ያገባችው ማለት ነው።
የአጥንት special አለን ዶክተር ዳንኤል፣
በዚህ በዶክተርነት ነው
አዎ በጣም በጣም።
ዶክተር ዳንኤል ብዙ ናቸው።
ዶክተሮችማ ብዙ ናቸው እዚህ ሰፈር።
እስቲ ስንት ዶክተር ትጠሪልኛለሽ?
እሺ እነ ዶክተር ዳንኤል ሁለት ሁለት ዶክተር ዳንኤሎች
እሺ፣ ሁለት ሞክሼዎች። በጣም ደስ ይላል።
እንግዲህ ሌሎችም አንተ
ነርሶች ደግሞ ሸዋንግዛው።
ደስ ይላል። እኔ አሁን
ሸዋንግዛው።
እንደው በማርያም አሁን ሰፈሮች ስንጠራ ነበር አይደለ? እንደው ከአንቺ ጋር መጫወት የፈለግኩትኝ ሮኬት ጠጅ ቤት የሚባል አለ አይደል ሰፈራችሁ? ለምንድን ነው ሮኬት ጠጅ ቤት የተባለው?
ሮኬት ጠጅ ቤት የሆነው እኔ እንኳን ይሄን ያክል ጠጅ ቤት።
ሮኬት ጠጅ ቤት የተባለው ለምን መሰለህ?
በቃ እየተቀባበላችሁ ደረጃ አለው።
ደረጃ ቤት ነው። ገባ ደረጃ ነው፣ በጣም ከፍ ያለ ደረጃ ነው።
እሺ፣
ከዛ በቃ ቀምቅመህ ስትወጣ በጣም ነው ተወርውረህ ነው እንደዚህ።
ተኩስ።
የተኮስኩ ነው መሰለኝ።
በጣም ረጅም ነው ደረጃው፣ በጣም በጣም ነው
የጠርሙስ ላይ አድርገን እንደምንተኩሰው፣ አዎ ጠርሙስ ላይ አድርገን የምንተኩሰው ሮኬት የለም፣ እንደዛ ነው የሚያንደረድር፣ እንደዛ ነው የሚያንደረድር።
አዎ ከተን እውነትን ነው።
ጠጁ አለ፣ ጠጁ አለ፣ ሞቅታው አለ።
ከፍ ያለ ቤት ነው። ገባ እና እዛ ላይ እንግዲህ እዛ ላይ ቆመህ ስትይ እንግዲህ የምትወረዋወረው በጣም ረጅም ቦታ ነው የምትወድቀው።
አዎ
በዛ የተነሳ ነው።
ስለዚህ በዛ የተነሳ ሮኬት ተባለ።
በዛ ነው ሮኬት ያሉት።
የጠጅ ቤት ሰፈሮች ቅርብ ነው።
አዎ
አዎ ታየዋለህ፣
አይ በካሜራ
አዎ ማየት እንችላለን።
ሮኬት ሰፈር።
እንወስደዋለን።
አዎ አለ።
አዎ
እኔ የሚገርም የምር ገደል ግቡ በቃ የጠጅ ቤት ስሞች በጣም ነው የሚያስቁኝ። ታውቃለህ
በጣም ገደል ግቡ ምናምን እንደዚህ ነገር
ኮረኮንች
እስካሁን ገደል ግቡ የለም ጣሊያን ሰፈር ውስጥ
ገደል ግቡ።
እንኳን
አዎ
አይኖርም፣ ወደፊትም አይኖርም፣ አሁንም የለም የለም።
ለጥ ያለ ሜዳ ላይ ናት ያለ። እንደው በማህበራዊ ኑሮ በጣም
በጣም በጣም
አቤት ለማውራት መጓጓት የኔ እናት።
ጣሊያን ሰፈር ምን አይነት ሰፈር እንደሆነ ታውቃለህ? በማህበራዊ ኑሮ እንኳን ለኛ አይደለም እኛ ተወላጆች አይደለም ህዝቡ አሁን እንግዲህ አትክልት ተራ በተዘጋባቸው ሰዓት ስራ ቢፈቱም ከሌላ ሰፈር አንድ ሰው ቸግሮት ከመጣ ብቻ መጣ አንድ ሰው ቸግሮት ሰፈር፣ እኔ አሁን ቸግሮኝ ወጥቼ ነበር ከዚህ ሰፈር።
አዎ አዎ
የሰፈሮች ልጆች እፍስ አድርጎ አመጡኝ።
ማርያምን
አዎ ጎዳና ወድቄ የሰፈሬ ልጆች ቤት ኪራይ እየከፈሉ የተወሰኑ የማይፈልጉ ግን እቅፍ አድርጎ አምጥቶ ቤት ኪራይ እየከፈሉ ቀለቤን እየቻሉ እኔ ተወላጇን ሌላ እንኳን አሁን የሆነ ሰው መጥቶ ቸግሮት ከመጣ ያን ሰው ከራሳቸው አውጥተው የተለየ ሰፈር ነው ጣሊያን ሰፈር።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ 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 እውነት ነው። አዎ
በእውነት ነው የምልህ።
በጣም በጣም።
ከራሳቸው አውጥተው በቃ ያ ሰው ቤተሰብ ነው የሚያደርጉት። ልብስ ያለው ልብስ ሰጥቶ፣ ገንዘብ ያለው ገንዘብ ሰጥቶ፣ የሚያሳድር አሳድሮ፣ ከሌላ ቦታ መጣብኝ የማይል ጣሊያን ሰፈር በአንድ ትሪ አብሮ የሚበላ ወጣቱም ህዝቡም በሀዘን ብትል በደስታ ብትል እኔ ብዙ ቦታ ዞሬያለሁ።
አዎ አዎ እውነት እውነት ነው እውነት ነው። አዎ
ጣሊያን ሰፈር የሚያክል እንደ ጣሊያን ሰፈር ወጣትና እንደ ጣሊያን ሰፈር ህዝብ
እንደ ጣሊያን ሰፈር።
አይ ነው።
በሀዘን የሆነ በደስታ ሆነ እንጃ ለየት ያለ ቦታ ነው ጣሊያን ሰፈር።
አዎ በጣም በጣም። እኔ የማውቀው ሙንትራሌ አካባቢ የተቸገረ ሰው የማይታወቅ ሰው ሲመጣ አንዱ ከራሱ 100 ብር ይጀምራል።
አዎ
እስክሪፕቶና ወረቀት ይይዛል።
በጣም እስቲል እስካሁን
እዚህም እንደዛው ነው። አሁን
አንተ
ድረስ አለ።
ሞንትራሌ
የሚገርም አንተ
አዎ የራስሽን እኮ ነው የምነግርሽ የሙንትራሌ።
አሁን አትክልት ተራ እያለ ልጅ ወልደህ የሚቸግር ሰዓት አልነበረም።
አዎ አዎ
ለምን ብትል እዛች እንትን ብሎ ቁርሱንም ምሳውንም የሆነች ነገር በልቶ በቃ ይውላል።
ይውላል።
እውነት ነው።
አሁን እኮ በጣም ይገርም
አልፎ ተርፎ አትክልት ተራ እያለ ወጣቱ ማለት ነው ለሁሉም እዚህ ሰፈር ላለው ሰው ማለት ነው ለአሮጊቶችም ይረዳሉ፣ share ያደርጉ ነበረ።
እውነት ነው።
አትክልት አሁን አትክልት ተራ እያለ አትክልት አገዛም የሰፈር ሰው ሆነህ
አዎ
አዎ ይዘን ነው የምንመጣው እኛ።
ትሄዳለህ፣ ከመኪና ላይ አውርደህ አፍሰህ ምናምን ትመጣለህ።
አዎ
የታወቀ ነው።
አሁን ያለንበትንም እግዚአብሔር ያውቃል።
አዎ
ግን የጣሊያን ሰፈርን ወጣትና ሕዝብ የመሰለ እኔ በጣም ብዙ ቦታ ዞሬያለሁ በቤት መከራየት ፍጹም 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 አይታይም።
አዎ አዎ እኔ በጣም አዎ
ከዛም በተረፈ ደግሞ አይደለም የጣሊያን ሰፈር ሰውን አይደለም የፒያሳን ውሻን እንኳን አቅፈን ያለ ነው። በልማት የተነሳ የተሰደዱ ውሾችን አቅፈን
መጡ ወደኛ
ውሾችን ይዘናል።
ከኛ ጋር ናቸው ያሉት።
እኛ ጋር ተዳብለዋል።
ማርያምን
አዎ የለም
በእውነት ነው የምልህ።
የለም
ከሌላ ሰፈር መጥቶ እንኳን የሞተ ሰው እኮ አዋተን ነው እኛ የምንቀብረው እና በህብረት ነው እኛ ተሳስበን የምንኖረው።
አዋተን እውነት ነው።
በጣም።
ከዛም አልፎ እናቶቻችንን እየመገብን ከቀን እስከ ቀን 125 እናቶችን የጣሊያን ሰፈር ወጣቶች እየመገብን ያለ ነው።
አዎ
ከኪሳቸው እየሰበሰቡ እያወጡ እናቶች እየተመገቡ ነው።
በጣም ደስ የሚል፣ በጣም
እና አይደለም የሰው ልጅ እንስሳን እንኳን ሰብስበን የምንይዝ ሰዎች ነን።
በጣም በጣም
የጣሊያን ሰፈር መደነቅ ያለብን ነን እኛ። አዎ
በጣም በጣም።
እግዚአብሔር ይመስገን። ክበሩልን፣ እድሜና ጤና ይስጣችሁ።
አሜን አሜን።
ሙብዬ እንግዲህ ስለ ጣሊያን ሰፈር ለአንተ መናገር ለቀባሪ ያረዱት ነው። እኔ ግን እስከሚገባኝ ነገር ሰነፍ የማይወደድበት ሰፈር፣ እንቅልፋም በጣም የሚጠላበት ንቅት ያለ ሰፈር ነው ጣሊያን ሰፈር። እንዳለ ጀማውን ሰብስበ ከ9 ሰዓት በኋላ ከሌሊት ጀምሮ የስራ ባህሪውን ድምቀቱን እስቲ አውራኝ እስቲ።
ስራ ባህሪ በቃ ጣሊያን ሰፈር ላይ ከ9 ሰዓት ጀምሮ ማንም የጣሊያን ሰፈር ወጣት አሁን በፊት እዚህ አትክልት ተራ እያለ ቀን ነው ወይ እስከምትል ድረስ ነው።
አዎ እውነት ነው፣
አሁን እኮ አንዳንድ ጊዜ እንግዶች መጥቶ ምናምን ቤት እንዲህ በሚተኙ ሰዓት ላይ እንደው አንዳንድ ጊዜ እንደው የሚበረግጉ ነጋ ወይ እስከሚሉ ድረስ ነው።
እውነት ነው፣ እውነት ነው።
ቀኑ ምንም የእረፍት እንትን የሌለበት ነው።
አዎ
አሁን ደግሞ የግድ ደግሞ አሁንም ቢነሳ ሰው ግን አሁን በአትክልት ተራ የተለያየ ቦታ ላይ ቢሆንም በዚህ በቅርብ ቅርብ ቦታ ማለት ጋርመንት ምናምን ሲሄድ አለ፣ ግን ሌሊት ሙሉ ግን ሰው አለበት ጣሊያን ሰፈር።
አዎ፣ ጋርመንት ምናምን ምናምን ስለሄደ እውነት ነው።
ግን አሁን አንዳንድ ጊዜ ምን መሰለህ በተለያየ ሰፈር ላይ በተለያየ ቦታ ላይ ድሮ በሚሰማ ስሜት በድሮ ስሟ ምናምን ነገር እንደዚህ በጣም መጥፎ ሰፈር ነው ምናምን እንደዚህ አይነት ነው ምናምን ነገር፣ ግን በጣም ከሚገርም ነገር 24 ሰዓት ሌሊት ሙሉ እንደዚህ ቢዞር ግን አንድ የሚደርስብህ ነገር የለም። እዚህ ላይ በግራም በኩል በሰሜንም በምስራቅ በየትኛውም ቦታ ላይ ብትሄድ በጣም በጣም በቃ በ confidence ተነስተህ በፈለክበት ሰዓት የምትወጣበት ሰፈር ነው።
እውነት የታወቀ ነው። በእንቅስ አዎ በደንብ በደንብ በደንብ
እና ደግሞ ወጣቱ ደግሞ አብዛኛው ደግሞ እንደምታየው አንተም ለአንተም ደግሞ የምነግርህ ነገር አይደለም እኮ የአትክልት ተራ ላይ በተለያየ ቦታ ላይ ተሟሙቶ ብሎ ነው።
ወጣቱ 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 አዎ እውነት
እንደገና ካገኛስ ላይ ደግሞ እንደዚህ አሁን ቅድም እህቴ እንዳለችው ደግሞ እነዚህ እናቶችን ደግሞ በመርዳት እንኳን እዚህ ላይ አይደለም ውጭ ያሉት ራሱ በውጭ በስደት ምናምን ያሉ ወንድሞቻችን እህቶቻችን አሁንም ከሚያገኟት ብር ላይ አሁንም ለእናቶች ለምናምን ነገር እያሉ አንድ ሰው ታመመ ይባል በ confidence ያለ ምንም ነገር አለ ማን አሉ ምን አሉ አይባልም።
አዎ እውነት ነው። አዎ እውነት ነው።
በቃ ታመመ አዎ ታመመ ምንድን ነው እንደዚህ ነው ምን ያስፈልገዋል? ወጣቱ ጠቅላላ ምርጥ ምርጥ እህቶቻችን አሉ እነሱ እነዚህ አሉ ይኸው ሙሉ ምናምን ምን ያስፈልገዋል?
በጣም አዎ
ለሚያስፈልገው ነገር ከብር ጀምሮ እስከ ቤት ማደስ ድረስ እና እስከ ሕክምና ድረስ ወስደው በማሳከም ጣሊያን ሰፈርን ሁሉም በየሰፈሩ አሁን አንዳንድ ጊዜ ምን ይባላል እንደ ጣሊያን ሰፈር የለም፣ እንደ ገዳም ሰፈር የለም፣ እንደ ምናምን ጋር እንደ ቄራ የለም ይባላል።
እስከ ሕክምና ድረስ አዎ አዎ ሁሉም ሰፈሩ
ሁሉም ግን ሰፈሩ ላይ አሉ ሰዎች።
አዎ በጣም
እኔ ለምንድን ነው ሁሉ ጊዜ እንደዛ ማለቱን ያልፈልገውም? እኔ ገብቷል።
እውነት ነው። ሁሉም በየራሱ ውብ ነው።
በየራሱ አንተም ባለህበት ቦታ ላይ እሷም እህቶች ማንም ሰው ባለበት ቦታ ላይ ምርጥ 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 ሰዎች አሉ።
ሁሉም በየራሱ ይረዳዳል። እውነት ነው። እውነት ነው። እውነት ነው። ሙቤ
ምርጥ ነው ሰው በተለያየ ቦታ ላይ። እኔ አሁን ጣሊያን እንደ ጣሊያን ሰፈር የለም፣ ጣሊያን ሰፈር ምርጥ ሰፈር ምናምን አይደለም። ጣሊያን ሰፈርም አለ በራሱን የቻለ እንትኑ አለው።
እውነት ነው። አዎ በቃ ሁሉም
አንተም በሰፈር ሁሉም ሰፈር አለው። ስለዚህ ጣሊያን ሰፈር ላይ ምርጥና ውብ ወንዶች እህቶቻችን ወንድሞቻችን አሉ።
የኔ ጌታ ክበሩልኝ።
ስለዚህ እድሜና ጤና ይስጥልን ለጣሊያን ሰፈር ይመኛል።
በጣም በጣም የጋሼ ልጅ ቀረኝ። አሁን እንደው ምን ትላለህ? አሁን እህትና ወንድሞችህ ታላላቅ ወንድሞችህ እንደዚህ ሲጫወቱ እየሰማ እቺን ባወራት ያልካት እስቲ አንድ የምተነፍሰው ጣሊያን ሰፈር እቺ ፓርቷንም ደግሞ እወቅልኝ ብትለኝ እስቲ አጫውተኝ።
እኔ ብታቅልኝ ደስ የሚለኝ ምንድነው መውደድ እንዳሉ ያው ሁሉን ነገሩን ነግረውሃል። በቀደም ዕለት እንደ እድል ሆኖ ከፍሬህይወት ጋር ስታደርገው የነበረውን ነገር interview ናም ሰምቼዋለሁ እና አብዛኛውን ነገር ነግረሃለች።
የዘጠናዎቹ ጨዋታ
እና እኔ ካለው ከነበረው ታሪኩ ከምናምኑ ምናምኑ ነገር ሳይሆን የሚያሳስበኝ ምንድን ነው፣ እዚህ አሁን ፍሬህይወት ባህሩ ራሷ የምትሳተፍበት ሁሉም የሚሳተፉበት እነሱ ያበስላሉ፣ እነሱ ያበስላሉ፣ እኛ ሰዎች
ማህበር አላችሁ?
ይሄ 125 የተባሉት እናቶች
እንጠራለን። 125 እናቶችን ያቀፈ አለ።
ማህበር የአመት ሰዎች እንደዚህ ሰልፍ የሚይዙበት
እንደዚህ አይነት ሰፈሮች አሁን የዓመት የስደት ሰዎች ውጭ ያሉ ወንድሞቻችን አሉ። በቋሚነት ወር ሙሉ በቃ ሳይቸገሩ ያሉ አሉ። ቤት ውስጥ በሽተኞችም ሆነው ተኝተው ያሉ ሰዎች አሉ።
እዛ ድረስ ይደርስላቸዋል።
እነሱ ደግሞ በ takeaway የተዘጋጀ አለ።
ተሰርቶ ይሄድላቸዋል።
እሱ
ጎድጓዳ ሳህን አይቻልም።
ጎድጓዳ ሳህን
የበለጠ እንትን የምትለው እንትን አለ እና ምንድን ነው ያሳስባል እንደው ብትል ብለህ የምትለኝ ያው social bond ኡን ምናምኑ ምናምኑ ነገር ሁሉም ሁሌ የሚናገሩት ነገር ስለሆነ ትስስሩ ምንም መደጋገፉ መረዳዳቱ እንዳለ ነው ያለ ነው የታወቀ ነው። ግን ሰፈር ያው በእንደዚህ አይነት ነገር አይቀጥልም እና ይሻሻላል። ያው ሌሎች የደረሳቸው ዕጣ ፋንታ አንድ ቀን ሊመጣ እንደሚችል ግልጽ ነው እና የእነዚህ እናትና አባቶች ዕጣ ፋንታ ምንድን ነው የሚለው ነገር ያሳስበኛል።
እውነት ነው።
እና ያው ትንሽ ጉልበቱም አለ፣ ሄደህ ተሸክመህ ምን ብለህ ትወጣለህ ትገባለህ ትወጣለህ ትገባለህ እና እንዴት ነው የሚደረገው ይሄ ነገር?
ወደፊት ማለት ነው።
ህልውናውን እንደዚህ ማስቀጠል እንችላለን ወይ? እንደዚህ አይነት ነገር ቢናድ አማራጭ ምን ነገር ተይዟል የሚል ነገር እሱ ነገር ያሳስበኛል። እና ሁሉን አንስቶ አንድ ቦታ አይደረግም።
በጣም ትልቅ ትልቅ እውነት ነው።
አንዱን እዛ አንዱ እዚህ አንዱ እዛ ነው የሚደረገው እና እሱ ነገር ያሳስበኛል እና እሱን ነገር መናገር ነው የምፈልገው ያለው።
እውነት ነው። በጣም ደስ ይላል።
በጣም
ክቡራን
እና
የሚገርም ነገር ስለሆነ
ተመልካቾች፣ አዎ
አዎ ቆይ
ማለት ነው።
ክቡራን ተመልካቾቻችን እንግዲህ የዘጠናዎቹ ሀሳብ ይሄን ነገሮች ወደ እናንተ ማድረስ ነው።
እንድንጨምርና
ከጣሊያን ሰፈር ሰው ጋር የተጋመዳችሁ፣ የተዛመዳችሁ፣ የተዋለዳችሁ መላው ዓለም ላይ ያላችሁ ሁሉ ያው የጋሼ ልጅ እንደተናገረው ይሄ ነገር ያሳስበናል፣ እናስብበት ነው።
አዎ ያሳስበናል በጣም። እኔም አንዷም እኔም ልናገር የፈለግኩት እሱን ነው። አሁን እንደዚህ ተቃቅፈን በፍቅር ያለን ሰዎች እናቶች ደካሞችን ይዘን የት ነው መውደቂያችን?
የኛ ሳይሆን እነሱ
የእናቶች በተለይ የእናቶች ነው። የእናቶች ወጣቱ የትም ተሯሩጦም ሊኖር ይችላል።
የሚለው ያሳስብሃል ያልከኝ እሷን ለመግለጽ ነው።
በጣም በጣም ትልቅ ሀሳብ ነው።
አዎ
ትልቅ ሀሳብ ነው። እስካሁን ያወራነውን ሁሉ ሰብሰብ አድርጎ ከፍ የሚያደርግ ዋርካ ሀሳብ ነው።
አዎ አዎ እውነት ነው። እኔም ላወራው ነበር እሱ ቀደመ እንጂ እኔም ልናገረው ነበር።
ያው አንድ አፍ አንድ ነው።
አንድ ስለሆንን እንትን ይላል እና እናቶች እንዴት ይሆናሉ ነው።
እውነት ነው።
ከአሜሪካን ሀገር የሚረዷቸው በበዓል መጥቶ ብር የሚሰጧቸው አሉ። አቶ ስዩም የሚባሉ አሰባስበው ከዛ እሳቸውም ይሄንን ሀሳብ ነው ሰጥተው ሄዱት ከዚህ በፊት ማለት ነው። እንዴት ልናረጋቸው ነው? በሚነሱበት ሰዓት ምን ሊሆን ነው? ይሄ ችግር እንዴት ሊሆን ነው? እንዴት ሊፈታ ነው ብሎ ተናግረው ሄደዋል።
የምጨምርልህ ነገር ግን እነዚህ አይሰለፉም። ቤት ውስጥ ነው ቁጭ ብለው የሚመገቡት። እነዛ የሚሰለፉት አቶ ሳሙኤል የሚባሉ አሉ፣ በሳምንት እሁድ የሚያበሉ። ይሄ ግን day to day እንዲስተካከል ነው።
በቀን በቀን
በቀን በቀን ይበላል። በተለይ በዚህ አጋጣሚ ውብሸት ብርሃኑ የሚባል ወንድማችን አለ። ቅዳሜ ነበር የምናበላው። እሁድን እንዴት ይቀርባቸዋል በሚል ጓደኞቹን አሰባስቦ እስቲ እሁድ ይበላል እንዲበላ ተደርጓልና ውብሸትን በዚህ አጋጣሚ ውብሸት ብርሃኑ በጣም አደንቀዋለሁ።
ምሳም ጨምሮ አሁን እራትም
በዚህ ጓደኞቹን በማሰብ
ውብዬ ባለህበት እንግዲህ ክብረት ይስጥልን። እንደ ውቤ ለመመስገን ደግሞ በረከቱ ይድረሳችሁ።
ብዙዎች አሉ፣ ብዙዎች አሉ።
አዎ ብዙዎች አሉ። እነ ዘላለም አሉ።
እኛ ማስተባበር
በእውነት
እነ
እኛ አስተባባሪዎች ነን።
ያው የሚሰሩት ብዙዎች ናቸው አድራጊዎቹ።
ማስተባበር ከሆነ እነ ዘላለም አሉ። አዎ ብዙ ናቸው።
አሁን እኛ አሁን እንደዚሁ ዝም ብለን ሚዲያው ላይ እንትን ከፊት ለፊት መጣን እንጂ
ሰው ማፈላለግ
ይሁን ቶቃ
የበለጠ የሚደክሙትና ዋናውን ስራ የሚሰሩት ሙሉ የ24 ሰዓት ስራቸው አድርገው ተቀምጠው የሚሰሩ ልጆች አሉ።
አዎ አጠቃላይ የሚሰሩ አሉ። እነ ኢብራሂም አሉ፣ እነ አበሬ ያሉ ብዙ 24 ሰዓት የሚሰሩ ስራቸውን ትተው በእውነት ነው የምልሽ።
አዎ ግን ይሄ ልጅ ውብሸት ማለት በጣም እንዲመሰገንልኝ እኔም
በውጭ በውጭ
ይኸው በእሷ ስም እትዬ፣ ይኸው በእሷ ስም በእግዚአብሔር ስም ውብዬ
በእኔ ስም በእግዚአብሔር ስም ውብሸት
የሚሰራውን ስራ
ባለህበት ክብረት ይስጥልን። እንደ ውቤ ሁላችሁ ስመጥር ታሪክ አስቀማጭ ሁኑ።
አሜን። በጣም አሜን
ሁሉም ታሪክ አላቸው።
የጣሊያን ሰፈር አረጋውያኖችን እንዳንረሳ በዘጠናዎቹ ስም በአርትስ ቲቪ ስም አደራ።
የእኛ ልጆች ታሪክ አላቸው።
አሜን።
የቅበላ ቀን ነው፣ የስጦታ ቀን ነው፣ የበረከት ስራ የሚሰራበት ወር ፊት ለፊታችን አለ።
የይቅርታ ቀን ነው።
የይቅርታ ቀን ነው። መልእክታችንን አደርሰናል። አሁን እስኪ ትንሽ ሳቅ ሳቅ አለኝ።
እውነት ነው።
ቁምጣ ግቢ ቁምጣ ሰፈር የሚባለው
ሲከፋፈሉ ሂድ ቁምጣ ሰፈር፣ ሂድ ሰላሌ ሰፈር፣ ሂድ አክምባሎ ተራ ይባላል። አይጠፋብህም ማለት ነው። ሰው መጥቶ ከፈረንሳይ ለጋሲዮን መጥቶ ሰው ቢጠይቅ እዚህ ጋር 13 መብሪያ በውጭ ላይ ይዛ ትሄዳለች፣ ታሳያለች። ይሄ አንድ ሰው ቦታ
አንድ ሰው
ያስታውቃል።
ቢጠፋው በለቅሶም በምን ቢመጣ
መውጫ መግቢያ ይታወቃል።
ፌርማታ ነው በቃ።
መውጫው ገበያውን ስለምናውቀው እናሳያለን። አክምባሎ ተራ የተባለበት ደግሞ ድሮ እኛ እናቶቻችን በእንደዚህ ተለክቶ አክምባሎ እንገዛ ነበረ።
ይገዛል።
ማዘር ለክታ ልካኝ እኔ ገዝቻለሁ።
በምን መለኪያው ምን አረ
ገመድ ገመድ
በክር ገመድ በገመድ ይለካና አዎ
ነው አይደለ?
ይለካል።
ሄጄ ገዝቼ አክምባሎ ሂድና አለችኝ።
እኔ ሜትር እጠብቃለሁ።
በጨርቅ ነው
ከዛ በጨርቅ ለክተን ሄጄ ገዝቼ በብር ከ50 በብር ከ50 አንዴ ለክተህ በብር ከ50 አክምባሎ ክዳኗ ላይ እቺ በቅርጫት በምናምን በምትሰራው curve ናት።
Of course እንደዚህ አክምባሎ ክዳኑ ነው። አዎ። ስለዚህ እንደዚህ curve ናት።
እሷን
ስለዚህ ባለሙያ ያስፈልገው ክሩ ተለክቶ ከተሰጠ ሂደህ በዛ
ባለሙያ ባለሙያ ማስፈልግ ባለሙያ እናቱ እኮ ለክተው ሰጥቶ
በቃ ሄደህ በዛ ለክተህ ትገዛለህ። ለክቶ ሰጥቶ
እናቱ ማዘር ነው እኮ ነው የምልህ። አሁን አንተ ታውቃለህ አታውቅም? ክሩ ተለክቶ ተሰጥቷል።
በጣም
ሂደህ
ተለክቶ ተሰጠን።
ለክተህ ማምጣት
አክምባሎ ለክተህ ይዘህ
ቀጣዩ እነሱ ይነግሯል። ፈታይ ሰፈር ደግሞ የተባለው ፈትል ሲፈትሉ ተዋልኩኝ
ፈታይ ሰፈር
ይፈትሉ ነበር።
እናቴ ይፈተል ነበር አልኩ።
ሄድ እንግዲህ ምናምን ብለህ
ፈታይ ሰፈር አዎ ሸራራር ሲያደርጉት ፈታይ ሰፈር እንዲህ ነው ታሪክ ይወጣለት። ከዛ ይቀጥላሉ ጓደኞቼ።
እግዚአብሔር ይመስገን።
ስለ ፋንዶ ሜዳ።
ፋንዶ ሜዳ ወረጅ።
ፋንዶ ሜዳ።
ፋንዶ ሜዳ ጣሊያን እዛ ያርፍ ነበረ።
እሺ
ፈረሶቹም እዛ ነበር የሚያድሩት እንደሰማሁት ማለት ነው። ለዚህ ነው ፋንዶ ሜዳ የተባለው። የጣሊያን ፈረሶች እዛ ነበር ቦታ ላይ
እዛ ግቢ እዛ ቦታ ላይ ያርፉ ነበር።
እና ከብቶች ነበሩ በብዛት ፋንዶ ኩበት ምናምን እኛ የምንጫወትበት ቦታ ነው ልጅ ሆነን።
ያርፉ ነበረ። ከብቶችም አሉ።
እሷ እንዳለችው ጣሊያኖች ያርፉ ነበር፣ ከብቶች ነበሩ። እና ከዛም በኋላ እኛም ከደረስን በኋላ እንትን አለ እበት፣ ይሄ ፋንዶ አህያ ምናምን ስላለ በቃ እሱን እንዝቃ ለመዛቅ
ንበት ምናምን ይደረጋል።
ኩበት ለመስራት ማለት ነው።
በቃ እሱን ዝቃ ለመምጣት ፋንዶ ሜዳ ተባለ።
ይገርማል። Okay ከፋንድያ የመጣ ነገር ነው።
እሱ ቦታ አዎ ፋንድያ ፋንድያ
በሉኛ።
ፋንድያ ነው።
ፋንድያ ፋንዶ ሜዳ
ፋንድያ እሱ ማለት ይኸውልህ አሁን
ፋንድያ ተቆላምጦ ፋንዶ ማለት ነው። ፋንዶዬ
ክብርዬ እየሰማህ መውደድ መውደድ ክብርዬ አዎ እሺ አዎ
መውደድ በቃ ክብሩ ነግሷል። ሰፈሩ ስለገባ ነው። እሺ
ጋሽ ክብሩ ስለሚያውቅ ነው።
ፋኖ ሜዳን ስታነሳ ፋኖ ሜዳ ባይገርምህ እዛው ፋኖ ሜዳ ነው የተወለድኩት።
ኧረ ይመቻችሁ። መጠሪያ ያደርጉ።
ፋኖ ሜዳ አሁን እኔ ኤልያስ ጁሃር አሁን አንድ ድሮ ሆያ ሆዬ ሲጫወት ጋሽ ኃይሌ እንደ ሰለሞንና ጓደኞቹ የሚባል ስፖርት ተቋቁሞ ነበር። እነ ኤልያስ ነው ያቋቋሙት። ይሄ እዚህ ካቴድራል ነጸብራቅ ምናምን ተብሎ ዋንጫውን እኛ ነን የበላነው። እሱ ልጅ ክረምት ላይ ሆያሆዬ ሲጨፈር አዳለጠውና ገባ። ምርኩዛቸውን ሰጡት፣ ተሰበረ። አባ ሳሙኤል ነው የተገኘው አስክሬኑ።
ኧረ ተው።
ሰለሞንና ጓደኞቹ ተብሎ እስካሁን ድረስ ይታወሳል። ያ ልጅ ያ ሰፈር አሁን ቀይ ኮከብ ትምህርት ቤት ተሰርቶበታል። የዛኔ አሁን መላኬ አሁን ያስተባበረ መላኬ አቶ ጂዳ ደንቢ ከብቶች ነበሩ። ቅድም ሀረግ እንዳለች እሷ እንዳለች እነዛ ከብቶች ውሃ የሚጠጡበት ምን የሚሉበት እኛ ሄደን ኩበት የምንለቅምበት ነበር። ብዙ ቤቶች ነበሩ። በልማት ተባለና ትምህርት ቤት ተሰራበት። እነሱም በየአካባቢው ቤት ተሰጥቷቸዋል። ይሄ ነው መነሻው መነሻው።
በጣም ደስ ይላል። ፎሌ ዳቦ ቤት ለምን ፎሌ? እኔ ያንቺን ሳቅ ስጪኝ በእግዚአብሔር ልውሰደው። እንዴት እንደሚያምርብሽ ስትስቂ ማለት ነው። የምር ስለ ፎሌ ዳቦ ቤት ለምን ተባለ?
ፎሌ ዳቦ ቤት የተባለው ለመሰለህ እኛ አሁን ጩጬ በነበርንበት ሰዓት ላይ ዳቦ ቤት እንደዚህ አሁን ዘመናዊ ዳቦ ቤቶች ምናምን ነገር አልነበሩም። እኛ ጩጬ ሆነ የምናውቀው ዳቦ
አልነበረም።
እሱን ነው
ቤት እዚህ በሸክላ ምናምን የሚጋገሩ ነበሩ።
እሱን ነው የምናውቀው።
ሙልሙል ሙልሙል
ገባ ሙልሙል በሸክላ።
እንደ ሙልሙል
በኮባ ተደርጎ ሙልሙል ይሰራ ነበር።
አዎ።
እናያለን።
የዛን ሰዓት እንደዚህ አሁን በየአካባቢው እንደምታየው ዘመናዊ ዳቦ ቤቶች ምናምን አልነበሩ። ለዚህ አካባቢ ግን የነበረ 10 ሳንቲ 5 ሳንቲ በሚሸጥበት ጊዜ እዛ ፎሌ ዳቦ ቤት ነው በሸክላ ምናምን ነበር እንትን የሚለው።
ሁሌ
ይገርማል።
ስለዚህ እዛች አካባቢ ጋር በቃ ፎሌ ዳቦ ምናምን ነገር ተብሎ እኔ በ10 ሳንቲ ሸዋ ዳቦ እኔ በ5 ሳንቲ ገዝቻለሁ።
ስንት ነበር የገዛው? ኧረ ተው።
ሸዋ ዳቦ በ5 ሳንቲም ዳቦ በእርግጠኝነት ትክክል ገዝቻለሁ።
ቅርብ ጊዜ ስሙን አይደል እንዴ?
ይሄ ለዚህ ነው ይሄ ወዝ
ወዛ የዛን ሰዓት በንጹህ ዱቄት የተሰራ
በጣም
በቃ ዳቦ ቤት እሱ ነው የነበረው።
ካዛሌ ዳቦ ደግሞ በፓስፖርት በሚሸጥበት ታስታውሳለህ?
በጣም
ካዛሌ ዳቦ ለውጭ ሀገር ፓስፖርት ላለው ሰው ብቻ በሚሸጥበት ጊዜ በጣም ይገርማል።
እየሰማችሁ ነው። በፓስፖርት ዳቦ።
ፓስፖርት
እኔ እርግጠኛ ነገር የምልህ ካዛሌ ዳቦ አሁን ካቴድራል ትምህርት
አዎ
ካቴድራል ፊት ለፊት፣ ካቴድራል ፊት ለፊት።
ቤት ፊት ለፊት ያለው ዳቦ ቤት፣ አዎ እውነቴን ነው የምልህ።
እውነት ነው።
የዛን ሰዓት ዱቄቱ ምን የምነግርህ ነገር እንዲህ ሲሳብ
ሀብታሞች
አዎ ከጩጩ እንጂ
ዳቦ እንዲህ ተቆርሶ እንዲህ
እውነቱን ነው።
በጣም
ሲሳብ ራሱ በጣም ይገርማል። የዛን ሰዓት ፓስፖርት ላላቸው ሰዎች ብቻ ነበር የሚሸጠው
እዛ ባላ አዎ
በጣም ይገርማል።
በደርግ ጊዜ።
ሀብታሞች ነው።
ዲፕሎማት ዳቦ ነው።
አዎ በጣም እውነት ነው።
ዲፕሎማት ዳቦ ነበር። በጣም የሚገርም እውነቴን እኮ ነው።
በጣም እንደው ጣሊያን ሰፈርን ምን ምን ሰፈር ያዋስናታል? እስቲ ገዳም
ገዳም ሰፈር
ዮሐንስ ቤተክርስቲያን በዚህ በኩል
ሰላም
ዮሐንስ ቤተክርስቲያን፣
ያሳያል።
EDDC
እዚች ጋር ስትሄድ ደግሞ አንዋር መስጊድ አለ።
06
አንዋር መስጊድ አለ።
በዚህ በኩል ብትሄድ በኒ መስጊድ አለ።
EDDC በእኔ መስጊድ አለ።
ሸዋ ዳቦ እዚህ ጋር አለ።
በጣም
አቡነ ጴጥሮስ አለ።
እንትን አለ፣
አሜሪካን ግቢ፣ አሜሪካን ግቢ ያዋስናታል።
አሜሪካን ግቢ አለ።
ቢስ የሚወስድ በቢስ መንገድ ጅናድ
አዲስ ከተማ፣ አዲስ ከተማ።
ጅናአድ አለ።
ጅናአድ አለ፣ አራት መንታ የሚወስድ አለ፣
ወደ አራት መንታ የሚወስድ መንገድ አለ።
አዎ ከሊፋ ህንፃ አለ።
በፋንዶ ሜዳም አለ።
ተከባን ያለ
ከሊፋ ህንፃ አለ።
አዎ
በቃ እነዚህ
በፋንዶ ሜዳም
06።
በጣም የሚገርም እኮ ነው።
በጣም መሀል ላይ እኮ ነች፣ መሀል ላይ እኮ ነች።
የሚገርም ዮሐንስ church አለ ቤተክርስቲያን
ዮሐንስ አለ በጀርባው እንደዚህ በዮሐንስ።
መውደድ ፎሌ ዳቦ ቤት ሲነሳ አወል የምንጠራው በአባቱ መሰለህ አወል ፎሌ ነው የምንለው።
ባክምባሎ ሰፈርም
ጓደኛዬ ነው። አወል ፎሌ ስንለው ደስ ብሎት አወል ፎሌ።
እንጂ ከዚህ በላይ መጠሪያ ፎሌ ፎሌ
አዎ አወል ፎሌ እስቲ ይሰራል እኮ ዳቦ ቤት። አሁን ዘመናዊ ዳቦ እሱ እንዳለ አሁን ካዛሌ ምናምን የሚሰራው እኔ ካዛሌ እሱ እንዳለው ተሰልፌ ገዝቻለሁ፣ ግን ፓስፖርት አልጠየኩኝም። በፓስፖርት ነው ኢትዮጵያውያን ስላወቁ ቀይ ነህ ብለው አልከለከሉኝም።
ኢትዮጵያዊነትህን ስላወቁ ነው። በቃ ኢትዮጵያዊነት ነው። ገብቶሃል።
ግብፃዊ ብለው አልከለከሉኝም።
ፓስፖርት አዎ። በነገራችን ላይ ፊት እኮ የግብፃውያን እንትን ነው ይመስላል
አዎ አልከለከሉኝም። አዎ መሐመድ ሳላ አንዴ ጠይቆኛል።
የኦሮሞ አቅሚጣ አለው መሰለኝ።
ይመስላል። ታውቃለህ።
መሐመድ ሳላ ጠይቆኛል።
እስቲ ወደ ሰፈር እንምጣ። እዚህ ጣሊያን ሰፈር ዝንጥ ብሎ ፏ ሲል የሚያምርበት ማንን ታስታውሳለች? መስፈን ደስ የሚለው የማይጎራበጥ ፏ ሲል ደስ የሚለው የሰፈሩ አድባር የሆነ ማን አለ?
ይሄ እንኳን እኔ የሚለይ ነገር አይደለም።
ሁላችንም ነን።
አንድ ነን እኛ።
ሁላችንም ፏም ፍንትው ነው የምንለው።
እግዚአብሔር ይመስገን።
አዎ እግዚአብሔር ይመስገን።
አዎ ሲጠጣ እንጠጣለን፣ ሲደነስ እንደንሳለን፣ ሲበላ እንበላለን፣ ሲኬድ እንሄዳለን፣ ስንተኛ እንተኛለን።
ሲበላ እንበላለን።
ይሄ ልዩነት የለውም።
የለውም።
ለነገሩ ጣሊያን ሰፈር እኮ
ሁሉም ፍንትው ነው።
አዎ
እናንሳ ከተባለ ዝም ብለህ
አጠጪ እንጂ አጠጪ ነው የሚወደው፣ አስጠጪ አይወድም።
አስጠጫ
አይወድም፣
አስጠጭ አይወድም፣ አንወድም፣ አሁንም አንወድም።
አለባበስ
አስጠጪ በጣም
አንፈልግም።
አዎ ማንኛችንም
ለአስጠጪ ጠርዝ ናችሁ ይባላል።
መውደድ አለባበስ
ሁሉም ተቃቅፎ ነው።
እውነት ነው።
ነግራለች፣ ሁሉም ይለብሳል። ግን እናንሳ እናንሳ ከተባለ እነ ቡዛየው ደገፉ ማንሳት እንችላለን።
ለባሾች ናቸው።
እነ አለም ገሰሰ ለባሾች ናቸው ትለኛለህ እንዴ?
በዛ ጊዜ ቋንቋ ጆሊ ማለት ነው።
አዎ እነ ዮሐንስን ማንሳት፣ ዮሐንስ አድማሴን ማንሳት እንችላለን።
እነሱ ድሮ ነዋ።
ራስ ወንድሙን እነ በረከትን ማንሳት
ስታይለኞች ናቸው።
አዎ እነ ዮሐንስ
style ኦች ናቸው። በእነሱ style ነው። እንዴት ነው እኛስ መቼ የምንሆነው እንላለን።
የፍቅር አዲስ ባለቤት።
ስናድግ ያማ
እነሱን እያየን አዎ ስናድግ እንደዛ ነው የምንለብሰው እንላለን። ለበስ ነው እኛ እስካሁን ድረስ still።
እስቲል እስካሁን ድረስ እኮ ነው። እስካሁን ብዛየው እስካሁን ድረስ አንዳንዴ ሲያሰኘው የናይጄሪያዎችን አለባበስ ከነ ዱላቸው
አዎ ታዲያስ ቡዛየው ደገፉ
በተለምዶ African dress የሚባለው
ምናምን ኩፓ ምናምን ጋር ሲስተሮቹም ደግሞ ማሻአላ ደግሞ በጣም የሚያምሩ ናቸው፣ ደሳስ የሚሉ ናቸው።
እግዚአብሔር ይመስገን።
እሱም እስኪ አሁን እንዳል እነ ዮሐንስ አድማሴ አሁን በህይወት የሉም አልፈዋል።
አዎ
የዛን ጊዜ እኛ በጩጬ በነበርንበት ሰዓት እነሱም በጣም ዘናጮች ነበሩ። Leather ካፖርት ምናምን የሚለብሱ፣ ካቦይ ጫማ የሚለብሱ ምናምን ነገር አሉ። እና እነሱን እንግዲህ እኛ በምናውቀው
በጣም በጣም ደስ የሚል እንደው ይሄ ሰፈር የሰው ሀብት ያለበት ሰፈር ነው። በበጋስ ተማሪዎች እንደዚህ ብትን ብትን ብለው በየትምህርት ቤታቸው ጎሪያቸው ውስጥ ይገባሉ። በበጋ በክረምት ይሄ ሰፈር ምን ይመስላል?
ምን ተጠብሶ ይሸጣል? ምንድነው ወጉ? ምንድነው ድምቀቱ? ክረምትን ስታስቡ በየአንዳንዳችሁ ውስጥ የማይረሳ እስቲ የክረምት ትዝታ የጣሊያን ሰፈር ነገር እስቲ አውሩ።
ክረምት ሲሆን እኛ ማስታወሰው ምንድን ነው፣ ያው ስራ ላይ የምንወጣው ሌሊት ነው።
በዛ ሰዓት
ገብቶሃል? ሽያጭ የምናደርገው ሌሊት 8 ሰዓት 9 ሰዓት መውጣት አለብህ የግድ፣ ገበያው በዛ ሰዓት ስለሆነ ማለት ነው።
ስንት ሰዓት ነው የምትወጡት? አዎ ያኔ ዝናብ ልብስ አዎ የሚባል ነገር የለም።
ዶፍ ሊወርድ ይችላል። እንቅልፍህን በርግደህ መውጣት አለብህ።
አዎ ሰብረህ ውጣ ነው።
እንግዲህ
አዎ የግድ ያደግንበት አይደል?
እኔ ደግሞ መውደድ ስላነሳው ክረምት ላይ በጎ ስራዎች እንሰራለን።
አዎ በክረምት
በክረምት ሕክምና ምናምን እንሰጣለን። በዚህ በጎ አድራጎት ወጣቶች አለ አንድ እሱ ነው።
በጣም ከፍ ማለት አለ።
ሁለተኛ ሌላው ለብርዷ ማቀዝቀዣ ምን አለ መሰለህ፣ ድንች አለ። ይሄ ድንች እናቴ ይቀቀልልሃል። አትክልት ተራ በእጃችን ነው፣ ይገነፈላል።
አዎ
ቁጭ ብለህ መውደድ መጣ አከሌ መጣ የለም። ሁላችንም ተሰብስበን በሚጥሚጣ በለው ነው። ይሄ ነው ክረምት ላይ ሞቅ ያደርጋል። አለቀ። ይሄ ነው።
እንደዚህ እንደዚህ እንደ እንፋሎት አዎ
ታዲያስ ትኩሱ እየተቀባበልክ ተቀባብለህ ራሱ እንደሚቀብ ታውቃለህ። እሷ እንላለን። አለዛ ደግሞ በዳቦ እንሰለቅጠዋለን።
አዎ።
ታዲያ አቮካዶም አለ አጠገባችን። ያ ነው ጣሊያን ሰፈር።
እስቲ ስንት ሻይ ቤት ታውቃላችሁ?
ሰይዶ ሻይ ቤት፣ ቢረዳ ሻይ ቤት አውቃለሁ።
ሰይዱ ሻይ ቤት፣ ቢረዳ ሻይ ቤት፣ ሉባባ ሻይ ቤት፣ ቬኑስ ሻይ ቤት፣
ቬኑስ ነጋዴዎች ሻይ ቤት፣
ነጋዴው ሻይ ቤት።
እነዚህ ሻይ ቤቶች አሁን
ፊት ለፊት ያለው ማለት
እንትና ሐምሌ 19 ያለ
ታሪክ ነው።
ከትሪስ አጠገብ ያለው
ትንሽ ያለ ይመጣል ቢያንስ ነገር
እሱማ ያስታውሳል።
እዚህ ደግሞ አንድ ማህሙድ ሻይ ቤት የሚሉ ነበር እኮ በፊት ድሮ ምርጥ ብስኩት የሚሸጥበት አስታውሳለሁ። ጎማ ቤት አሁን የሆነው በቃ የታወቀ ብስኩት ቤት ነበር እኮ እሱ።
አዎ አዎ።
እና ዳቦ ቤት
አንደኛ የዛን ሰዓት አሁን በጣም የሚገርም ነገር እንደው ታሪኩን እንትን እንዳትለኝ እንጂ በጣም
ሰይዶ ሻይ ቤት ታስታውሳለህ?
ሂክማ ዳቦ ቤት ነው የሚባለው።
ከሚገርም ነገር ሂክማ ዳቦ በጣም ከሚገርም ነገር ከተለያየ ትምህርት ቤት ይመጡና ብስኩቱን
ሂክማ ዳቦ ቤት፣ አዎ ሂክማ እዛ ነው የሚበሉት።
ቆንጆ ነው።
አዎ
እንትን ይሉ
ሰንጠቅጠቅ ያለ ብስኩት
አዎ
እኔ በዚያ በጣም የሚገርም ነገር በዚህ ጊዜ
ደስ ያለን ከፍለህ የምትወጣበት።
ትኩዬ ነበር የሚባለው
እኛ ጩጬ እያለን ማለት ነው እነዚህ
አዎ ትኩዬ፣
ስም ነበረው ትኩዬ።
ህፃናቶችን እያለን ብስኩት 10 ሳንቲም 5 ሳንቲም በቃ ምርጥ ጀግና ብስኩት የሚባል ብስኩት በጣም የሚገርም ነገር እኛ ጩጬ እያለን እና ከሌላ ቦታ ከሌላ ቦታ መጥቶ ሲልኩ ምናምን ነገር ያ ብስኩት ቤት ይታወቅ ነበር እስካሁን ድረስ።
አዎ ትኩሌም ትኩዬም ይባላል። ሳቋ ደስ አይልም። አዎ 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 አይ ነው።
ከተነሳ ላይ ቀር እነዚህን ስራ እንዳነሳቸው ሰይዶ ሻይ ቤት፣ ነጋዴ ሻይ ቤት፣ ቬኑስ ሻይ ቤት በ30 ሳንቲም ፓስታ በልተናል።
እሺ
ብስኩት 10 ሳንቲም ነው
እየሰማችሁ ነው። በ30 ሳንቲም ፓስታ።
በልቻለሁ በደንብ እንክት አድርጌ።
አዎ አዎ
እነዛ ሻይ ቤቶች አሁን የሉም። አዎ መኖሪያ ቤቶች
ይገርማል። መነሳት ስላለ እስቲ ዱቤ በመስጠት ደስ የሚላቸው ማይጨክኑ፣ ሲዘገይባቸው ደግሞ በጣም የሚቆጡ ባለሱቅ ጥሩልኝ።
እዚህ ጋር ግሮሰሪ ነገር የነበራቸው አሁን አርጅተዋል። እሳቸው አሁን
ማነው ስማቸው?
አቦይ ተካ እና aperitif ይሸጡ።
አቦይ ተካ።
ስማኝ፣ አዎ አበዳደሩንም እንድስቅበት ነው።
የተበደርሻቸውን ማሰብ መዘንጋትም አለ። እሺ
አሁን ልክ ሳንቲም ያለኝ ቀን መጀመሪያ እኔ በቃ ወደ ልዝናና ልጨፍር ምናምን ስል እሳቸው ጋር ቁጭ ብዬ ነው aperitif የምጠጣው። ሬዲዮ ነበራቸውና እዚች ጋር መቀመጫ መስኮት የሁለት ሰው መቀመጫ ናት ያለቻት። ልክ እጄ ላይ ብር ካላዩ እንትን ስጡኝ ምናምን ዱቤ ብዙ እጠቀማለሁ እና ስጡኝ ምናምን ስላቸው ፍራንካሽ ማለት በቃ ውጭ ልዘጋ ነው ራሴን አሞኛል እባክሽ ይሉኛል።
ዱቤ ስትጠይቃቸው ራስ ምታት ነው የሚሆንባቸው።
አዎ
እውነታቸውን ነው።
ኧረ እባክሽ ሂጂ እንዴ ምን ነው ምን በቃ አሞኛል ውጭ ይሉኛል። ብር ያለኝ ቀን ግን ልግዛ ምን ነው በጊዜ መጣሽ?
ምን ነው በጊዜ መጣሽ ይሉሻል አይደል? ዛሬ በጊዜ መጣሽ እንድታመሽ እኮ ነው።
አዎ በጊዜ መጣሽ፣ አሁን እኮ ገና ነው ሰዓቱ እና ጥሩ ልጅ ነሽ። በቃ ሬዲዮ ይከፈትልኛል።
ሳቢ ያለሽ ቀን
አዎ
የማን ሙዚቃ ይሆንልሽ ይባላል።
ሬዲዮን ይከፍቱና ቀይሩት ስላቸው የሆነ ነገር ዞር ያደርጉታል እና ያጫውቱኛል። ዱቤ የሆነ ቀን ግን በቃ ውጭ ልዘጋ ነው መሮኛል አንቺ ነገር ይላል።
ራስ ምታት ሊያመኝ ነው።
ራስ በቃ ታምሜ ለራሴ ሆስፒታል ነው ያልኩትና ውጭልኝ።
ዱቤ ራስ ያሳምማሉ።
አዎ የዱቤ ነገር እንደዚህ ነው።
እንደው በማርያም ሙዚቃ የሚከፈትልሽ ከሆነ፣ ባፕሬ የምታሟሙቂ ከሆነ፣ mood vibe ደስ የሚልሽ ከሆነ የዛኔ በስልጣንሽ የምታስከፍችው ሙዚቃ የማንን ነበር? በጣም የምትወጂው ለ mood ይመቸኛል የምትይው
እኔ የምወደው ሙዚቃ ኤፍሬም ታምሩ ነው።
ምን የሚለው ነው?
በቃ ሙሉውን ዘፈን ወደዋለሁ።
እግዚአብሔር ኤፍሬም
የፍቅር ጊዜ ስለሆነ ለኔ ኤፍሬም ካሴት ሳወጣ በቃ ፍቅረኛ ይኖረኛል።
እንዴ
11 ጋዜጣ
የዛኔ ማለት ነው ይነግረዋል።
11 ካሴት ነው ያለው።
11 ነበረ። በቃ
በቃ ኤፍሬምን እወደዋለሁ የምልህ በቃ ልክ እሱ ዘፈን ሳይመጣ በቃ የሆነ የማፈቅረው ነገር አገኛለሁ
በቃ ወደዋለሁ አለች። በቃ
እግዚአብሔር ይመስገን።
እና ዘፈን ባወጣልኝ እላለሁ ኤፍሬም።
አይገርምም? አይ እድሏ መሆኑን ራሱ ማወቁ እኮ እንዴት ደስ እንደሚል።
አዎ አየሁት አየሁት ሁሉንም አየሁት፣ አየሁት አየሁት ሁሉንም አየሁት፣ እንዳንቺ የሚስማማ እንዳንቺ የሚስማማ የለም ያገኘሁት።
አንድ ዘፈን አብረን እንበል።
አዎ እንዴ እንደዚህ ፎንቃ ጀባ ካለሽ ይሄንን ጀባ ማለት የግድ ነው።
ግድ ነው።
ደስ ይላል።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያመሻል፣ በዋልሽበት ውዬ ባደርሽበት ልደር ይላል።
ዝማሪ የሰኒ በሽችቱ አንፏትን ቢያወጪ በስጃቱት የሳዊን ቢረኩ በፍረሆት የሳዊን ቢረኩ በፍረሆት ንፍረህነ ይደመር የቧሪት ይቀር
ንፍረህነ
አትሽና በኸረች ምሽታ
ንፍረህነ
ሮብ ለአራስ ጥሪ የመጣውን ጠጅ ጢምቢራ እስኪዞር ኮመኮምኩት እንጂ ሐሙስ ቢላሰይ ደም ላፈስ የዶሮ ሽንት ቤት ገባ ከእጄ ተወርውሮ ዓርብ እንደ ልማዴ ዝጉብኝ ገብቼ ሳጣጥር አደርኩኝ ይልናይን ስቼ ቅዳሜ ሳይለቀኝ ዓርብ ዕለት ስካር ዳግም ጠጣሁበት አንጀቴ እስኪያር አንዳንዴም ሳምንቱ ቅጣቱ ሲከብድ ምንም አይሳካም ከእሑድ እስከ እሑድ ይላል።
ዘገደደደም ገብቼ ዘጠናዎቹ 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 እና አምባ ተልኬ አምባ
ጠናዎቹ ማሙድ ፊትሽ ነበር ነው። አምባ አምባ ተልኬ አምባ ምነው ዘገየሽ ቢዘኝ
ቢዘኝ
እንዴት ቢንቀኝ
መናቅ
መናቅ አይደለም እኮ ምንድን ነው?
መናቅ አይደለም መናቅ
ፍቅር
ፍቅር ፍቅር እኮ ነው ፍቅር።
ፍቅር።
እዩልኝ ስሙልኝ አዳምጡኝ ጉዴን ዘመናዋ ልጄ ስድር ራሷን ስድር ራሷን ሳያውቀው ሳይሰማው ቤተ ዘመድሽ የመንደር ጋላቢ ልጄ ማግባትሽ አባባ የኔ አባት አትቆጣኝ እኔን ሕፃን አይደለሁም አውቃለሁ አቅሜን ለእኔ ምን ያደርጋል ይህ ሁሉ ጋጋታ እባክህ የኔ አባት አስበው በእርጋታ ስላት ሀሳብሽ አይከፋም።
ስሙልኝ ጉዴን ዘመናት ዘነበ ዘነበ ኢዊሲ
አዎ አባባ ካወቅሽ ቆይቷል። አመት አመት ሆኖ ቆይታችኋል። እሺ አስተዋውቂ ማን ያለ አስታውሳለሁ።
በጣም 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 ረሃ ረሃ ዘነበ ዘነበ ሙድ ዘነበ። ይኸውን ደስታውን ተጫወትን። በሀዘን ሰዓት ሀዘንን የሚያስረሳ ሳቅ ጨዋታ የሚወድ ለቅሶ ቤትን ከሀዘን ስሜት አስወጥቷቸው በጣም ጥሩ ጨዋታ የሚችል የጣሊያን ሰፈር ልጅ ማን ነው?
አንደኛው ደሊሎ ነበር፣ ደሊሎ ነበር፣ ፈለቀ ነበር።
ደሊሎ። እሺ
እነሱ በህይወት የሉም። ያው እነሱን ተክተን እኛም
ፍሬም ቢበጥስ
አንተ
አይ ቅርብ ወራጆች የወረዱትን ተዋቸውና ሌላ
የት ጋር እንደሚወርዱ ባላውቅም የት ጋር እንደሚወርዱ ባላውቅም ባስ ላይ ነው እንዴ?
የወረዱት ወራጅ ነው ያሉትን
ይቅርታ፣ ቅርብ ልክ እኮ ነሽ። ቅርብ ወራጆቹን ተዋቸውና ተጓዦቹን
አዎ አዎ፣ በደንብ ነው። አባቡ ነው፣ አባቡ ነው የሚጫወተው።
እንዴ።
አሁን አስታውሰናቸው ነው እነሱ መጡ እኮ ከተባለ በቃ ሌሊቱን ሙሉ።
Of course of course። አዎ ጨዋታውም እንዳያልፈኝ ነው እንጂ ልክ ነው።
ባይገርም አንድ ጊዜ ለቅሶ ላይ ቁጭ ብለን እንደዚህ አንድ ሰውዬ መጡና እኔ እንኳን 4 ኪሎ ነኝ፣ ይሄ ሰፈር በጣም ማህበራዊ ነው አሉና አንድ ኩንታል ከሰል ገዝተው ሰጡን። ከሰል የዛን ጊዜ 45 ብር ነው ኩንታል ከሰል።
45 ብር
አሁን ዛሬ 800 ብር የምንገዛው ከሰል አሁን 800 ብር ሰጡንና አሁን ቅድም ያልኩ ሰው መጣ፣ Mister X ፈለቀ ሲመጣ ልክ በመስኮት ሲያል ምን ሰይጣን መጣ ብሎ ሰው ጠቅላላ እሳቱን ጥሎት ሄደ።
አሁን 800 ብር ነው። በስመ አብ
እኛ ሳብ አድርገን ማሞቅ ጀመርን። እንደዚህ አይነት ነገሮች አሉ። ለቅሶ ቤት ማስረስ በጣም
በጣም ደስ አይልም? አዎ ሁሌ የሚመርባችሁ ከፍ በሉልኝ፣ ድመቁልኝ፣ ጣሊያን ሰፈርንም ሰላም ያርግልኝ።
አሜን አሜን።
የምር አሜን አሜን።
ሀገራችንን ሰላም ያርግልን። ሁሉም ሰላም ይሁን። ዛሬ ከአንተ ጋር በመዋላችን እጅግ በጣም የልብ
በማርያም
ቀናችን አሳምሯል።
እመቤቴ አዛኝቷል። ግን ዛሬ አንተ ከኛ መሀል በመቀመጥህ እችን ሰዓት አክብረንሃል።
እንደኔ ክብር ነው።
እግዚአብሔር ያክብርህ።
ማርያም ትስጥልኝ፣ እናንተም ክበሩልኝ።
አሜን
ድምቀቶች የሆናችሁ ስለተቀመጥኩኝ በዘጠናዎቹ ስም በጣም አመሰግናለሁ። ግን እንደዚህ እያወራሁ ፍቅር እያዘነብሽ ምርቃት እያዘነብሽ በጆሮዬ ማለት ፀሐይ ዮሐንስ ፀሐይ ዮሐንስ ይለኛል ማለት ምንድን ነው ፀሐይ ዮሐንስ ነው brother?
አሜን።
አባይ ነው አሉ ቤቷን፣ አባይ ነው አሉ ልጫን ፈረሴን እኔም ልቤ ረፍተ ከመስገድንቄ እያየኋ
ዮሐንስ ዘፈነላት።
ከወንዙ ላይ ገኘኋት ለእኔ የምትበጅ
ልጅ ሆና አገኘኋት ለእኔ የምትበጅ አባይ ወደ እኔ ተውረድ ውረድ ቆንጆ ሲወደድ ፓራም ፓም ፓራራም ፓም ይላል ሮሃ ባንድ።
ያቅበጠብጣል ቆንጆ ሲወደድ ባራዳም በዳም ፓም ባራዳም በዳም በዳም ፓም አደሩ።
ከዛ መሸደና ደሩ ናፍቆት ነው ልማዴ መቼ መጣት
ኧረ ካሴቱ ነክሶ ነው ሮጠ።
ሮጠ።
አዎ
ኧረ ካሴቱን
አዎ እንትን ነዋ እንዴ መጥቼ እኮ ከትቼው ነው።
እኮ ወሩን 2 ወሩን ተያዝኩ። በቃ በልጅነት ሰፈሩ በቃ ጀማ
አባይነሽ
በፎንቃ በዘፈን መያዝ ደስ አይልም።
ጀማ ሁሉ ተዘፈነላት ብሎ በቃ
እግዚአብሔር ይመስገን ለካ እሱም አለ።
ኧረ አሁን ገና ስንት message አለ። አሁን ይሄ ዘፈን ቅብብሎሹ ይሄ ስንት ትረካ ዜማና ግጥም ወጥቶለት ሀረግ እንዲሆና
አየህ፣ አዎ ወዲያው ይለኮሳል። አዎ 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 ተው ይሰራ ዜናውን እናነበዋለን።
ይሁን
አዎ አዎ
ጁሴፔ ምናምን በቃ ገና በቃ
በፍቅር ይሳሳቃል፣
ስማ
ሊስፋፋ ነው።
ይሰፋል።
በስፋት
በቃ
እንደው አሁን ዳር ዳር ላይ ቁጭ ብለሽ እኛን ከዳር ከምታይን ማለት ነው። እስቲ የመጀመሪያ የፍቅር ጊዜሽን እስቲ አጫውቺኝ።
የልጆቼን አባት ነው። በ15 ዓመቴ ነው ያገባሁት። በ16 ዓመቴ የመጀመሪያ ልጄን ወለድኳት።
በ16 ዓመትሽ በጣም ነው ደስ የሚል። ተማሪ ነበርሽ? የስንተኛ ክፍል ተማሪ?
8።
ከስምንተኛ ክፍል ነው ወደ ፍቅር የኮበለልሽው? ደስ ሲል። አቤት የፍቅር ጉልበት! ልጆችሽን ይባርክልሽ።
አሜን።
አሜን።
የመጀመሪያ ፍቅረኛ እንዴት አገኘሃት እስቲ?
እኔ እንኳን የዛኔ በመርካቶ በስራ ላይ ነበርኩኝ እና አጋጣሚ አንድ ጓደኛ እሷ የምትሰራበት ሱቅ ላይ አንድ ጓደኛ አለ እኔ ጋር ይመጣ ከኔ ጋር በጣም ይግባባል። መጨረሻ ላይ ያው በሱ በኩል ጥያቄ ይመጣል።
የፎንቃ
በፎንቃ ሳይሆን መጀመሪያ በህመም አይነት ማለት የጨጓራ መድኃኒት እንዳለ የሆነ መድኃኒት ኪኒን እንዳለ ምናምን ተብሎ ይመጣል እኔ ጋር።
አንተ ጋር ነው እኮ የጨጓራ መድኃኒት ነው።
ያው ከዛ ያው እኔ ምን ሆነ ነው ምን ሆነ ስጣኝ እኛ ጋር የምትሰራዋ ልጅ እንደዚህ ትንሽ አሟታል መድኃኒት ካለ የምን መድኃኒት ጨጓራ በቃ አጋጣሚ ቦታው ላይ ስለነበረ ሰጠሁት ለሱ ማለት ነው። ሰጠሁትና ይዞላት ሄደ። እኔ ጋር ምንም እንትን አልነበረም የዛን ሰዓት። ከዛ ወደ ሰፈር ስመጣ ወደ 12 ሰዓት ላይ ስልኬ ለካ ሰጥቷል። ተደውላ መድኃኒቱን እንዴት ነው የምወስደው ምናምን ትላለች።
የጨጓራውን
ሰፈር አይ ምንም ችግር የለም አንቺ ውሰጂውና ሌላ ችግር ካለ ምናምን ካለ ያው እኔም ጨዋታ እንትን አሰመርኩታ።
የግድ የግድ ነው።
24 ሰዓት ሌሊትም ብትደውይ ክፍት ነው ስልኬ ደውዪልኝ ምናምን ነገር ክፍት ነው መድኃኒቱ በቃ
ለጨጓራ መድኃኒቱ ክፍት ነው።
24 hours
24 hours
24 hours 24/7
አዎ እንደ ነዳጅ አዎ
ስልኩ ደውዪ 24 ሰዓት ብትደውይ ስልኩ ክፍት ነው አልኩኝ። ከዛ በኋላ ይሄ ነገር መንገድ ሳይኖሩ አይቀርም አልኩኝ። እኔ ደግሞ ጠዋት ተነሳሁና የትናንቱ መድኃኒት እንዴት ነው ምናምን፣ ኧረ ሰላም ስንት ብር አውጥቼ ሐኪም ቤት ውስጥ ባላገኘሁት ይኸው ያ መድኃኒት ፍቷል።
ያልሰራ
ከዚህ በኋላ እና ከዚህ በኋላ ምንም አያምሽም አልኩት።
ምንም አያምሽም። አየህ
መድኃኒቱ።
አዎ ከዛ በኋላ እንትን አለን።
መድኃኒቱ
አሁን መጨረሻ ላይ ግን ያው በትዳር ገብተን ግን በጣም አሁን 3 ልጆች ወልደን ማሻአላህ
ኧረ በማርያም ሞቅ ሞቅ አለ። እግዚአብሔር ማሻአላ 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 እግዚአብሔር አልጠይቅም።
ወደ እኔ መጣ።
እምቢ የጋሼ ልጅ
እኔ ይለፈኝ ይለፈኝ
እኔ ይሄንን ካለፍኩኝ ማለት ነው።
ምንም
ይሄን ካለፍኩኝ አሳልፉኝ በዛ በኩል
አይሆንም። ዝም በላል
በጋሼ ሞት
ወይ ጅማሬ ላይ ወይ ደግሞ
በእውነት።
ወይ የ high school እናውራ፣
ገና ነው፣ ገና እያሰበ ነው፣
ያ ስኩል መጣ
የ high school እናውራ።
ይቆይ።
ይቆይሽ ና ጋሼ እንግባ።
ገና ነው።
አዎ በትምህርት ዓለም ነው። እኔ ባይገርምህ ሶስት ዮሐንሶች ነበርን። ሞክሼ ዮሐንስ ሲራጅ፣ ዮሐንስ ኪዳኔና ዮሐንስ አበበ እና አንድ ልጅ እንወዳ ሂሩት የምትባል ባይገርምህ አሁንም ባለቤቴ ሂሩት ናት።
ሂሩትዬ
መጀመሪያ የሚያፈቀርኳት ልጅ ሂሩት የምትባል ናት። እና እጣ ወጣ እና እንግሊዘኛ መጻፍ አትችልም። እንግሊዘኛ እኔ ጽፌ ሰጠው ስሟን ከነ አባቷ እንግሊዘኛ እዚህ ጋር ተመትቻለሁ ነው ማስመሪያ ኮልፌ ነው የምማረው።
አውች
እኔ ርቄ ነው የተማርኩት። በርባሶ ለብሼ ነው የተማርኩት ወዲህ እና እዚህ ጋር ተመታው።
ሁላችን
ምንድን ነው ሲባል በቃ እሱን ነው የማፈቅረው፣ እጣ ባይወጣም እሱን ነው የማፈቅረው አለች። ተው እጣው ይቅር ተባለ። ከእሷ ጋር 9 10 እያለን ሄድን። አፈቀርኩ ነው የመጀመሪያ ፍቅር ነው። አሁን ግን ያለችው ጓደኛ እሱ ወንድሜ እንዳለ ሂሩት የምትባል ናት። ሁለት ልጆች ወልጄ አሁን ልጆችን እያሳደግኩ ነው ያለሁት።
ሁለት ልጆችን ስማቸውን እንጥራ እስቲ። በዘጠናዎች ውስጥ እደጉልን እንበል።
ቅዱስ ዮሐንስና በጸሎት ዮሐንስ ይባላሉ።
ኧረ ስማ ወጣት አንቺ ሰማሽው? አሁን መዝጊያው በደስታ እንድንወጣ ወደ ድባቡ ልንገባ ስለሆነ ጾም ልናስይዝ ስለሆነ የሰፈሩ አሪፍ ፎጋሪ ማን ነው? ሰፈር አሪፍ ተጫዋች የሚያስቅ ግን የማይስቅ።
ድንበሩ ባህሩ አለ የፍሬዎት ባህሩ ወንድም።
ኧረ ተው
አዎ አይስቅም፣ ያስቃል። አዎ አንተ ነበር አርቲስት መሆን ያለብህ ቢሆን ነው።
ወስዳበት
አዎ ወስዳበት ነው።
ብቻ እግዚአብሔር ይመስገን። የምር በጣም
ምን ፈልገህ ነው አንተ? አሁን እንድንዘፍንልህ ነው እንድናጨፍርልህ
እስቲ ዝፈኝ። አዎ በማርያም ምን አትንቂብኝ።
በኋላ ነው
ለምንድን ነው የምትነቂብኝ?
በኋላ ነው።
ምንድን ነው?
እየነቃሽብኝ። አሁን ዝፈኑልኝ።
ቆይ እግዚአብሔር ሀገራችን ይባርክልን፣ አንተም ተባረክ፣
አሜን አሜንማ አሜን
አብሮ ያሉትም ይባረኩ።
ዘመናችንም ይባረኩ።
አሜን።
መነሳት ደስ የሚለኝ እኔ ይኸውልህ ማንሳት ብፈልግ እዚህ አጎራባቻችን ሳዳም አብራር የሚባል አለ። ምርጥ ሰው ሳዳም አብራር፣ ብረታ ብረት ምርጥ ሰው ምርጥ ከምርጦች ምርጥ።
አብራር አባት በእውነት
አይ እንደዚህ እንዲነሳልኝ ስለፈለኩ ነው። በዚህ አጋጣሚ በቃ ላንሳሁት የትም አላነሳውም። በጣም ምርጥ ክርስቲያን አይ ሙስሊም አይ ሃይማኖት አይመርጥ ምን አይመርጥ መጥቶ ፈሰስ የሚያደርግ የሚያስደስት አማሜ ስትለው ከጎን የሚሆን ሰው ስለሆነ አንድ ጊዜ በሳዳም
ሳዳምዬ ባለህበት ክብረት
ውይ ስለሱ እኔም ልናገርለት።
ተናገር።
በጣም እንናገራለን።
በጣም መልካም ልጅ ነው፣ ወጣት ነው። እድሜ ከጤና እኔ የሆነ ነገር ሳይሆን ገና ላገኘው ነው።
አሜን።
አሁን ያው ግን ስሰማ ልጅ ነው፣ ወጣት ነው። ሄደህ ጥሩ ፍቅር ሰጥቶ ሰርቶ share አድርጎ የእሱ የተለየ ነው።
ይክበር።
የሳዳም እድሜና ጤና ይስጠው።
አሜን አሜን
ይስጠው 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 ይስጠው።
የእሱን ሀቅ ያልተጠቀመ ያልረዳው ቦታ የለም። ጣሊያን ሰፈር የከፋው ሰው ሁሉ የሚረዳ ነው። እድሜ ከጤና ይስጠው፣ እድሜውን ያርዝምለት።
አሜን አሜን።
ሳዳም ሳዳም አዎ
ሳዳምዬ ባለህበት እንግዲህ በዘጠናዎቹ ስም ክብረት ይስጥልን።
ይባረካው ይባረካው።
ውይ ይባላል።
እኔ በእናቶቻችን ስም የማመሰግናቸው ሁለት ሰዎች አሉ።
ሳትጫወች ለምስጋና ብቻ ነው። መች ተጫወትሽ?
ተጫወትኩ እኮ እንዴ፣ በደንብ አጫወትኳቸው፣ እየነካካኋቸው እያጫወትኩ አይደል እንዴ?
እሺ ደስ ስለምትይሽ
እኔ ምን ልንገርህ መሰለህ፣ ስለ ጣሊያን ሰፈር በጎ ፈቃደኛ ወጣቶች፣ ሌሎች ወጣቶችም ይረዳሉ በምግብ ደረጃ፣ ግን እዛ 24 ሰዓት እየለፉ የሚኖሩ ሁለት ልጆች አሉ፣ አበሪና ኢብራሂም። አዎ እነሱ ሁለቱ በቃ እንትኑን የያዘ ነው።
ነው ሙሉ አሁን ሰውን ልታመጣ ትችላለህ፣ ግን ስራውን እዛ ቁጭ ብሎ የሚሰራው እሱ ነው።
ለምን ሰው እዛ ላይ ሆኖ የሚሰራ እሱ ነው።
ዋናው ድካሙ ያለው እዚህ ጋር
የሰው ልጅ ደግሞ ጥሩነቱንም መጥፎነቱንም እየጣልክ ነው ማለፍ ያለብህ።
እውነት
እነዚህ ልጆች እዛ በቃ እንደራሳቸው ስራ አድርጎ የሚሰሩ ስለሆነ እነሱ መመስገን አለባቸው። ሌሎች ወንድሞቻችን ያደርጋሉ፣ አትክልት ተራ የሚሰሩትም ሌላ ቦታ ያሉትም ውጭም ያሉትም ይረዱናል።
እውነት
ግን በዛ በተረፈ ግን እዛ ጋር አብስሎ እንዴት ሆነ እንዴት ተደረገ ብሎ እንትን የሚለው በይበልጥ አበሬ እንደዛ ነው የሚያደርገው። እና መላኬ ጂዳን ደግሞ ልናመሰግነው እንፈልጋለን።
በጣም ደስ ይላል።
ስጋ በምንገዛበት ሰዓት ከነጋዴዎች አሳንሶ ነው ለኛ የሚል፣ ከበላተኛ አሳንሶ ነው ለኛ የሚሸጥልን፣ ከዋጋው ዝቅ አድርጎ ማለት ነው። እና እሱም እንዲመሰገንልኝ እፈልጋለሁ። አንድ ቀን ፊቱን ከስክሶብን አያውቅም።
አዎ እኔ እሱን ደግሞ በምን አደንቀዋለሁ መሰለህ? ጣሊያን ሰፈር ላይ እጅግ በምንም ነገር ላይ በሀዘንም በደስታም ላይ ሰው በማስተባበር እዛ ቦታ ላይ በመድረስ ከባለቤቱ ጋር እኔ ከልብ ከልብ ወዳችኋለሁ፣ አመሰግነዋለሁ። እንዲመሰገንልኝ እፈልገዋለሁ። በጣም ምርጥ ሰው ነው።
መላኬ ከነ ባለቤትህ ክብረት ይስጥልን፣ ቀጥልበት። ሌሎችም እሱን እንደ ተምሳሌት አድርጋችሁ ጣሊያን ሰፈር እንድትጠብቋት ይህንን የአረጋውያን ማገዣ ቦታ ወይ ድርጅት ወይ መሰባሰቢያን ሁላችሁም እንድታግዙ በዘጠናዎቹ ስም መልእክቴን አስተላልፋለሁኝ። አሁን ግን ወደ መጨረሻው ስንመጣ እሽማ
አንዴ አንዴ እኔም በጣም ላመሰግናቸው የምፈልገው እንደነሱ አይነት እህቶቼን በጣሊያን ሰፈር ውስጥ የክፍለ ከተማዎቹን የቀበሌውን ሰራተኛ የክፍለ ከተማው ሰራተኛ በሀዘኔ ውስጥ ወጣቱን ወጣት ካሮጊት side ከጣሊያን ሰፈር ሁሉንም አመሰግናችኋለሁ።
ምስጋናው ይድረሳችሁ፣ እግዚአብሔር ይስጥልን። አሁን ወደ መዝጊያው ስንመጣ እንግዲህ ለሰጣችሁኝ ፍቅር፣ ለነበረን ቆይታ ከተወራው በላይ ጣሊያን ሰፈርን በእናንተ ከሰማሁት በላይ በአካባቢዋም አግኝቻለሁ። ዛሬ ቅበላ ነው። ከእናንተ ጋር ሆኜ ይህን የቅበላ ጊዜ አብሬ ስላሳለፍኩ የምር የምር በጣም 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 ደስ ብሎኛል። ይህንን ነገር እንግዲህ አብረን ከእናንተ ጋር እንድንቋደስ፣ ይህን ጊዜ አብረን እንድናሳልፍ፣ ከአሁን በኋላ ያለን የስግደት የጾም የጸሎት ሰዓትን እንድንቀበል፣ አምሮታችንን እዚህ ጋር እንድንቆርጥ ኬቲ ኬትሪንግ ለዚች ቀን ምግቡን አዘጋጅቶ ሰጥቶናል። በእናንተው ስም በዘጠናዎቹ ስም ደግሞ ኬቲ ኬትሪንግን እናመሰግናለን። በዘጠናዎቹ ስም ክብረት ይስጥልን። ይህ ዘጠናዎቹ ነው። ያለን ቆይታ ይቀጥላል። አብራችሁን ቆዩ።
አይገርምም?
በስመ አብ ና ና በስመ አብ እና ከነዚህ በላይ አሁን actor አለ። ክቡራን የዘጠናዎቹ ተመልካቾች እንግዲህ የጣሊያን ሰፈር ቆይታችንን፣ ጨዋታችንን፣ ወግ ስርዓቱን፣ ታሪኳን እንደወደዳችሁት እንግዲህ ምንም ጥያቄ የለውም። እኔ እንግዲህ ከምገባው ጋር ከቅበላው ጋር አብሬ ቆያለሁኝ።
የምጫወተውም ማሳልፈው መስተንግዶዬንም የምሰጠው አገልግሎቴን የምሰጠው እዚሁ ነው። እናንተ ደግሞ ከሌሎቹ ከአርትስ ቲቪ መዝናኛ ፕሮግራሞች ጋር አብራችሁ እንድትቆዩ የዘጠናዎቹ ግብዣዬ ነው። በሚቀጥለው ሳምንት በሌላ ፕሮግራም፣ በሌላ ሰፈር ቆይታ ወይ በሌላ እንግዳ እንገናኛለን። ዘጠናዎቹ ነን። ኢትዮጵያ ለዘላለም ትኑር። እናመሰግናለን። መልካም ጊዜ።
ዘማሌ ዘማሌ እየገሰው ዘማሌ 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 ጡሪ ፈረስ ነሬን ጣዳዳ ጓበ አበሩስ ብሮኒ የሳርሁ ዝግሮኒ ህውዮ ባታሚን ንበነቴን ወጣሁት ይውሪ ቶፕ እጃ ሁንዴ ያነቸ ቃል።